ሶስተኛው የዓለም ጦርነት ቢነሳ ከፊት የሚሰለፉት መሳሪያዎችም አብዛኞቹ ወደ ሰማይ ተነስተዋል። ዘመናዊ የሚባለው ዓለም ኃይሉን የሚለካው ምን ያህል አውዳሚ መሳሪያ ታጥቄያለሁ በሚለው ነው። ለዚህም ሀያላኑ እስከ አፍንጫቸው ድረስ እጅግ ዘመናዊ የጦር መሳሪያዎችን ታጥቀዋል። አሁን የሚቀራቸው እርስ በርስ መታኮስ መግጠም ብቻ ነው። የወደፊቱን አስቀድሞ የሚያሰሉት በዓለም የተመረጡ ምሁራን አስቀድመው በጻፏቸው መጽሐፍት ላይ ሶስተኛው የዓለም ጦርነት ሶስት ሀገራት ከምዕራባውያን ጋር በመጋጨት ሊጀምሩት ይችላሉ ብለው አስቀምጠዋል። እነዚህ ሶስት ሀገራት ሩሲያ፣ ሰሜን ኮሪያና ቻይና ናቸው። ግጭቱ የሚነሳው ሩሲያ ምስራቅ አውሮፓን፣ ቻይና ታይዋንንና የደቡብን ባህር ሲወሩ እንዲሁም ሰሜን ኮሪያ ጃፓንንና ደቡብ ኮሪያን ስትወር እንደሆነ ተነግሯል። ሩሲያ ዩክሬንን ወራለችም፣ ቻይናም ታይዋንን ከባለችም። የሰሜን ኮሪያው ኪም ጆንግም ሚሳይላቸውን አጥምደው ቀን እየጠበቁ ነው። እንግዲህ 30 የዓለማችን ባለጸጋ ሀገራት፣ 20 ቀጥተኛ ያልሆኑ የኔቶ አባል ሀገራት፣ ከ300 በላይ ዓለም አቀፍ የጦር ኢንዱስትሪና አማካሪ ተቋማት አንድ ላይ ሆነው ሊዋጉ የሚችሉት ከሶስት ሀገራት ጋር ይሆናል፣ ከሩሲያ፣ ከቻይናና ከሰሜን ኮሪያ። ነገሮች ተባብሰው የሚቀጥሉ ከሆነና ሶስተኛው የዓለም ጦርነት የሚጀመር ከሆነ በጦርነቱ ከፊት ሊሰለፉ የሚችሉ ዘመናዊ መሳሪያዎች የትኞቹ እንደሆኑ ካሁኑ ተለይተዋል። አብዛኛዎቹም እንቅስቃሴ እያደረጉ ነው። ሰርጓጅ መርከቦች ወደ ውቅያኖሶች፣ ግዙፍ አውሮፕላኖች ወደ ሰማይ ተነስተዋል። ሚሳኤሎችና ጀቶች ከሚተኮሱበት ማማቸው ላይ ወጥተዋል። ሁለተኛውን የዓለም ጦርነት ለማሸነፍ 24 ሚሊዮን ዜጎቿን የሰዋችው ሩሲያም ዘመናዊ መሳሪያዎቿን አዘጋጅታለችም። አሜሪካም ቻይናም ሌሎችም ሀገሮች የደከሙባቸውን የጦር መሳሪያዎች እያሳዩ ነው። ይህ የተፈራው ጦርነት ቢጀመር በባህሩ ግንባር ከፊት ይሰለፋሉ ከተባሉት ውስጥ መጀመሪያው Fire of the Sea ወይንም የውቅያኖሱ እሳት በመባል የሚታወቀው የሩሲያው ግዙፍ የኒውክለር ቦምብ ተሸካሚ ባህር ሰርጓጅ የጦር መርከብ ነው። Fire of the Sea ወይንም የውቅያኖሱ እሳት ግዝፈቱ 48,000 ቶን ነው። USA አለኝ ከምትለውና ጦርነት ቢነሳ ሌላኛው ተሳታፊ የሚሆነው የአሜሪካ ሰርጓጅ መርከብ የሚመዝነው 19 ቶን ብቻ ነው። የሩሲያው የውቅያኖሱ እሳት ከአሜሪካው ሰርጓጅ በ153% ይገዝፋል። ይህ የሩሲያ ሰርጓጅ መርከብ እያንዳንዳቸው 90 ቶን የሚመዝኑ 24 የኒውክለር ቦምቦችን የታጠቀ ነው። ይህ የኒውክለር አቅም ድፍን አውሮፓን በጥቂት ደቂቃዎች ውስጥ ወደ ፍርስራሽነት የመቀየር አቅም አለው። ሶስተኛው የዓለም ጦርነት የሚጀመር ከሆነ ይህ የውቅያኖስ እሳት የመጀመሪያው ተሳታፊ ይሆናል ማለት ነው። ሁለተኛው እንቅስቃሴ የጀመረው የቻይናው የጀት ማስፈንጠሪያ መርከብ ነው። በአሁኑ ሰዓት ይህ የቻይና የጦር ጀት ማስፈንጠሪያና የረቀቀና የገዘፈ አቅም ያለው የጦር መርከብ በፓሲፊክ ላይ እየተንጎማለለ ነው። የመርከብ አሁን ላይ ቻይና ታይዋንን ለመቆጣጠርና ለማስፈራራት እየተጠቀመችበት ትገኛለች። የግዙፍ የጦር መርከብ መንቀሳቀሱን ተከትሎ የታይዋን መከላከያ ሚኒስትር የቻይና አዲሱ የመከላከያዋ ፕላን አሳስቦኛል፣ በቅርበት እየተከታተልኩት ነው ሲል መግለጫ አውጥቶ ነበረም። ቻይና ለወቅቱ የሚመጥን የመከላከያ ድንገተኛ የስትራቴጂ ለውጥ ማድረጓና የኒውክለር ተቋማቷን ሳይቀር ማንቃቷ ወይንም restore ማድረጓን መረጃዎች እያመለከቱ ነው። ሁሉም የዓለማችን ሀያላን ኃይላቸውን ለመግለጽ የሰፈሩበት ፓሲፊክ ውቅያኖስ ሶስተኛው የዓለም ጦርነት ሊደረግባቸው ይችላሉ ከተባሉት ስድስት ቦታዎች ውስጥ አንደኛው ነው። በነገራችን ላይ ምስራቅ አፍሪካ ከስድስቱ ቦታዎች መካከል አንደኛው ነው። የቻይናን ግዙፍ የጦር መርከብ መንቀሳቀስ ተከትሎ የአሜሪካው F-15 አየር ላይ ከወጣም ሰነባብተዋል። ቻይና J-20 የተባለውን ጀት ተሸካሚ የጦር አውሮፕላን የደቡብ ቻይናን ባህር እየቀዘፈ መሆኑን ተከትሎ አሜሪካ አቅሟን ለማሳየት ጃፓን ከሚገኘው ቤዟ F-15 C ን ይዛ አየር ላይ ወጥታለች። የአሜሪካኖቹ F-15 C ዎች የተለያዩ ሁለት አይነት ሚሳይሎችን የተሸከሙ ሲሆን የቻይናዎቹ ደግሞ የተሸከሙት አቶሚክ ቦምብ ነው። ቻይናና ጃፓን ጎረቤት በመሆናቸው የአሜሪካው F-15 እና የቻይናው J-20 እየተያዩ ሊሆን መቻሉ እውነት ነው። ሶስተኛው ከፊት ይሰለፋል ተብሎ የሚጠበቀው ዘመናዊ የጦር መሳሪያ ቱፖሌቭ Tu-95 የራሻዎቹ ጨካኝ አውሮፕላን ነው። የግዙፍ አውሮፕላንም ለ70 ዓመታት አርፎ ከተቀመጠበት ቦታ ወደ ሰማይ ተነስተዋል። በምስራቅ አውሮፓ ፖላንድ ድንበር አካባቢም ቅኝት እያደረገ ነው። ይህ ዝቅ ብሎ በሚበርበት ወቅት በድምፁ ብቻ ህንፃዎችን የሚያናውጠው ባለ አራት ሞተር ግዙፍ አውሮፕላን እንደ አውሮፓውያን አቆጣጠር በ1950ዎቹ በሶቪየት ህብረት የይሰራ ፍቃድ ሲያገኝ ዋና ዓላማው በአንድ ጊዜ በረራ ከ8046 ኪሎ ሜትሮች በላይ በመብረር አሜሪካ ውስጥ የሚገኙ ቁልፍ ኢላማዎችን ለማደባየት ነበር። አሁንም ይህንን ለማድረግ የሚያግደው ነገር የለም። ይህ ከ6 እስከ 7 በሚደርሱ ፓይለቶች፣ ረዳት አብራሪዎች፣ የበረራ ኢንጂነሮች፣ የግንኙነት ስርዓት ተቆጣጣሪዎች እንዲሁም ተኳሾች የሚንቀሳቀሰው ቱፖሌቭ Tu 95 በሰዓት 920 ኪሎ ሜትር እየከነፈ እስከ 15,000 ኪሎ ግራም የሚመዝኑ ሚሳይሎችን እንዲሁም ስልታዊ ኒውክለር ቦምቦችን ተሸክሞ ጠላቶቹ ሳሎን ድረስ አድርሶ የመመለስ ብቃት አለው። አራተኛ፣ በ5 ደቂቃ ውስጥ ከ480 ኪሎ ሜትር በላይ የተጓዘው አዲሱ የአሜሪካ ሃይፐርሶኒክ ሚሳይል ነው። ይህንን ሚሳይል ቻይናና ሩሲያም ታጥቀውታል። በዘመናዊነቱ የሚወዳደረው የለም ይባልለታል። ሃይፐርሶኒክ ሚሳይል በሰዓት ከ6000 ኪሎ ሜትር በላይ መጓዝ ይችላል። አሜሪካ ከሰሞኑ ይህንን አዲስ ሚስጥራዊ የሃይፐርሶኒክ ሚሳይል ሙከራ አድርጋለችም። አሜሪካ የሃይፐርሶኒክ ሚሳይል ሙከራውን ያካሄደችው በምዕራብ የባህር ዳርቻ ላይ ሲሆን ሙከራውም ከ B-52 ቦምብ ጣይ የጦር አውሮፕላን ላይ መካሄዱ ታውቋል። ሚሳይሉ ከጦር ጀቶች ላይ የሚወነጨፍ ሲሆን ከድምፅ እስከ 15 እጥፍ የሚፈጥን ነው። በዚህም ሚሳይሉ በ5 ደቂቃ ውስጥ ከ480 ኪሎ ሜትር በላይ፣ በሰዓት ደግሞ 6173 ኪሎ ሜትር በላይ መብረር የሚችል መሆኑ ታውቋል። ሚሳይሉ በውጊያ ላይ ኢላማን ጠብቆ ለመዋጋት ወደር የለውም ይባልለታል። ሚሳይሉን መትቶ መጣል ከባድ መሆኑም ተነግሮለታል። ሃይፐርሶኒክ የሚለው ቃል ከድምፅ እስከ 15 እጥፍ የሚፈጥን ማንኛውንም ነገር የሚገልጽ ሲሆን በሰዓት 6000 ኪሎ ሜትር ወይንም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። የኃያላኑ ጦርነት የሚነሳ ከሆነ ከፊት ሆኖ ጦርነቱን የሚቀላቀለው ይህ ሃይፐርሶኒክ ሚሳይል ዋነኛው ሆኗል ተብሏል። አምስተኛው የኃያላኑ ጦርነት የሚነሳ ከሆነ ጨዋታ ቀያሪን የሚባለው አውሬው የሚል መጠሪያ የተሰጠው የሰሜን ኮሪያው ህዋሶንግ 17 ሚሳይል ነው። ሰሜን ኮሪያ የፈረንጆቹ 2022 ከገባ ወዲህ ባለፉት 3 ወራት ውስጥ ከሃይፐርሶኒክ እስከ አህጉር አቋራጭ ሚሳይሎች ሙከራ ማድረጓ ይታወሳል። ሰሜን ኮሪያ ለሙከራ ካስወነጨፈቻቸው ሃይፐርሶኒክና አህጉር አቋራጭ ሚሳይሎች መካከል ህዋሶንግ 17 ወይንም አውሬ የሚል መጠሪያ የተሰጠው አንደኛው ነው። ሰሜን ኮሪያ ህዋሶንግ 17 ሚሳይልን በፈረንጆቹ 2020 ባካሄደችው ወታደራዊ ትርኢት ላይ በባለ 22 ጎማ ከባድ ተሽከርካሪ ላይ ጭና ለእይታ ማቅረቧ ይታወሳል። የዘርፉ ባለሙያዎች ህዋሶንግ 17 ሚሳይልን ግዙፍ ወይንም አውሬው ሲሉ የሚጠሩት ሲሆን ሰሜን ኮሪያ ከዚህ ቀደም የነበራት ህዋሶንግ 15 ላይ ቴክኒካዊ ማሻሻያዎች አድርጋበት ነው ያቀረበችው ይላሉ። ሚሳይሉ አህጉር አቋራጭ ICBM ሚሳይል አይነት ነው የተባለ ሲሆን ሰሜን ኮሪያ ባሳለፍነው የካቲትና አሁን ባለንበት መጋቢት ወር ላይ ለሙከራ ካስወነጨፈቻቸው መካከል እንደሚገኝ አሜሪካና ደቡብ ኮሪያ አስታውቀዋል። የኒውክለር አረርን ጨምሮ የተለያዩ የጦር መሳሪያ አረሮች ተሸካሚ የሆነው ህዋሶንግ 17ን ለመመከት አስቸጋሪ ነው የተባለለት ሲሆን ህዋሶንግ 17 የመሳሪያውን አቅም በቅርቡ ይፋ ታደርጋለች ተብሎ ይጠበቃል። ስድስተኛውና የመጨረሻው የቱርክ ክሩዝ ሚሳይል ነው። ይህ የቱርክ ክሩዝ ሚሳይል ቻኪር በመባል የሚታወቅ ሲሆን 150 ኪሎ ሜትር ራዲየስ ውስጥ ጥቃት ለመፈጸም ያስችላል። ሚሳይሉን ከተዋጊ ጄቶች፣ ድሮኖች፣ ከጦር ተሽከርካሪዎችና ከመርከቦች ላይ ማስወንጨፍ ይቻላል። የቱርኩ የመከላከያ መሳሪያ ትጥቅ ማምረቻ ተቋም ሮክስታን ቻኪር የተባለ አዲስ ክሩዝ ሚሳይል ሰርቶ ይፋ አድርጓል። አዲሱ ክሩዝ ሚሳይል ቻኪር የሚል መጠሪያ የተሰጠው ሲሆን ከየብስ፣ ከአየር፣ ከባህርና የተለየ እንደሚያደርገው ተነግሯል። ቻኪር ሚሳይል በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ያለምንም ችግር መምታት እንደሚችልም ነው የመከላከያ ተቋሙ ሮክስታን ያስታወቀው። ይህ የቱርክ ክሩዝ ሚሳይል ሀያላኑ ወደ ውጊያ የሚገቡ ከሆነ ቀዳሚ ተሰላፊ ሊሆን እንደሚችል ተነግሯል። ውድ የምን አዲስ ቤተሰቦችም እንዲህ አይነት መረጃዎች እንዲደርሷችሁ ምን አዲስን subscribe በማድረግ የደውል ምልክቱን መጫኑን አይርሱም። ሰላም ለሀገራችን፣ ሰላም ለምድራችን ይሆን። ሰናይ ጊዜን ተመኘን።